ቀጥለናል። አሁንም
በእርግጥ ነው እሑድን በኢቢኤስ ሞቅ እንዳለ እንደቀጠለ ነው የሚገኘው። አሁን የምንገኘው የቡና ሰዓትሽ ላይ ነው እና የዛሬው የቡና ሰዓትሽ ምን ይመስላል?
የቡና ሰዓቴ እንግዲህ ስለ ትምህርት ነው የምናነሳው። ጥሩ ተሞክሮ ያላቸውን፣ ትምህርት ምንድን ነው፣ ምክንያት ያስፈልገዋል ወይ ለትምህርት፣ የተሻለ ደግሞ የትምህርት ጥራትን ለማሳደግ የሚረዱ ተሞክሮዎች ያሏቸው እንግዳ ነው የጋበዝኩት።
እንግዲህ የቡና ጊዜሽ መልካም እንዲሆንልሽ እመኝልሻለሁ። መልካም ጊዜ።
አመሰግናለሁ። የቡና ሰዓታችን ይቀጥላል። እንዘገጃጃለን። አብራችሁን እንድትቆዩ አሁንም እንጋብዛለን። እሁድን በኢቢኤስ እሁድ ከሰዓት የቡና ሰዓታችን ላይ ደርሰናል። ዛሬ እንግዲህ ወሳኝ ስለሆነ ጉዳይ እናወራለን፣ ስለ ትምህርት። እንግዳ እዚህ ጋር ጠርቻለሁ። ከትምህርት ጋር ጠለቅ ያለ ግንኙነት አላቸው። የተለያዩ ስራዎችንም እየሰሩ ይገኛሉ። ፕሮፌሰር ፓኖስ ሀዛንድሪያ ይባላሉ። ከልባዊ አካዳሚ ነው የጠራኋቸው። ርዕሰ መምህር ናቸው። እንዲሁም የስነ ልቦናና የትምህርት ባለሙያም ናቸው። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንግዲህ ትምህርት ስንል ጠቀሜታውም አስፈላጊነቱ ምንም ጥያቄ ውስጥ አይገባም። ግን ትምህርት ከምክንያታዊነት ጋር መያያዝ ይችላል? ትምህርት በራሱ ምንድን ነው?
ጥሩ፣ ሰፋ ባለው ጥያቄ ነው የጀመርነው። ጥሩ ነው። የእኛም ትምህርት ቤት ስንጀምር፣ ትምህርት ቤት ለመክፈት ስናስብ መጀመሪያ የጠየቅነው ጥያቄ ይህንኑ ነበር። ትምህርት ምንድን ነው? ትምህርት ምክንያታዊ መሆን አለበት ወይ? የኢትዮጵያ ውስጥ በፈረንጆች ከ1917 1917 ጀምሮ እስከ ዛሬ 10 12 ዓመት ድረስ የነበረውን ስርዓተ ትምህርት ስናጠና እንደ አንድ ክፍተት ያየነው ምንድን ነው? ትምህርት፣ ዘመናዊ ትምህርት ኢትዮጵያ ውስጥ በገባበት ጊዜ ከዚህ በፊት የነበረው ትምህርት የመማር የማስተማር ሂደት ለዘመናት የቆየው እንዳልነበረ ተደርጎ አዲስ ዘመናዊ አሰራር በሚል ሲጀመር ለምንድን ነው የሚያስፈልገው? ትምህርት ማለት ምንድን ነው? የተማረ ሰው ምንድን ነው? የተማረውንና ያልተማረውን እንዴት እንለያለን? የሚሉት ጥያቄዎች ስላልተጠየቁ በሂደት ጥሩ ነገሮች እንዳገኘን ሁሉ ብዙ ክፍተቶች አይተናል። ትምህርት ምንድን ነው? ትምህርት አስፈላጊነቱ ምንድን ነው? የሚለውን ጥያቄ ደግሞ ለሚጠይቅ ሰው ወደኋላ ሄዶ ሌላ ጥያቄ መጠየቅ እንዳለበት ይገነዘባል። ትምህርት ምንድን ነው ወደሚለው ጠበብ አድርገን ስናመጣው ይሄ ምክንያታዊ ሕይወት የተሰጠው ክቡር የሰው ልጅ በውስጡ ለሱ ብቻ የተሰጠው፣ ለራኬብ የተሰጣት ልዩ ስጦታ አለ። ፓኖስ 10,000 ጊዜ ቢፈጠር ያንን ልክ እንደሷ አድርጎ ማስቀመጥ አይችልም። በተለያዩ ምክንያቶች፣ ግብአቶች የእሷ የተለየ ስጦታ ነው። ትምህርት ማለት እንግዲያው ያንን ልዩ ስጦታ በምክንያት የተፈጠረ ክቡር የሰው ልጅ ያንን ልዩ ስጦታ ፈልጎ ወይ ፈልጋ እንድታገኝና ተግባራዊ እንድታረግ የሚረዳ መሳሪያ መድረክ ነው ብለን እናስበዋለን። ስለዚህ ትምህርት ምክንያታዊ መሆን አለበት። ምክንያቱም ከስብዕናችን ጋር ከማንነታችን ጋር መያያዝ አለበት። ብዙ ትልልቅ የዓለም አቀፍ የትምህርት ምሁራን እንደነ ፓውሎ ፌሬራ ያሉ ስለ ዘመናዊ ትምህርት ሂስ ለብዙ ዓመታት እያቀረቡ ብዙ ጽሁፎች ተጽፈዋል። ዋና የሚናገሩት ነገር ምንድን ነው? ይሄ ዘመናዊ ትምህርት ሁለንተናዊ ስብዕናችንን አሳጥቶናል የሚል ነው እና ከምንነት ሰው ምንድን ነው ከሚለው ተጀምሮ ትምህርት ምክንያታዊ መሆን አለበት። አለዚያ ያው እነሱ ምሁራኖቹም እንደሚሉት በአመታት ሂደቶችም እንደምናየው ዘመናዊ ትምህርት ሁለንተናዊ ስብዕናን የማሳጣት አቅም አለው፣ ብዙ ነገር እንደሰጠን ሁሉ ማለት ነው። ስለዚህ ባጭሩ አዎ ትምህርት ምክንያታዊ መሆን አለበት።
በጣም ጥሩ። እንግዲህ ምክንያታዊ መሆን አለበት። የሰው ክቡር የሰው ልጅ የተሰጠውን ነገር ማውጣት እንዲችልበት ነው ወደ ትምህርትን ክህሎት፣ እውቀትን፣ ትምህርትን የምንሰጠውና ያንን ስናደርግ ደግሞ እንደ ሀገሩ፣ እንደ ባህሉ፣ እንደ ወጉ ኢትዮጵያም ቀደምት የብዙ ነገር መገኛ ሀገር ናትና ከዘመናዊው ከሚለው ትምህርት በፊትም ትምህርት ነበራትና ሀገራዊ የሆነ የማስተማሪያ መንገድ አስፈላጊነቱ፣ ጠቀሜታው እንዴት ይገለጻል?
ትክክል። ዘመናዊ ትምህርት ኢትዮጵያ ውስጥ በገባበት ጊዜ አንድ በሰራነው ጥናት መሰረት አንድ ክፍተት ወይ አንድ ስህተት ተሰርቶ ነበር የሚል እምነት ውስጥ ነው የገባ ነው። እሱም ምንድን ነው? በፊት የነበሩት የትምህርት አሰጣጥ ዘይቤዎች ትምህርት እውቀት እንደሌለ ሆኖ አዲስ መንገድ ዘመናዊ ትምህርት በሚል ርዕስ ወይ አጀንዳ ተጀምሮ እንቅስቃሴ ውስጥ ገብተን ለዘመናት ቆይተናል። በእኛ እይታ ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ የሚለው እንደ ትምህርት መርህ እንወስደዋለን። ለምሳሌ ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ ስንል በ16ኛው ክፍለ ዘመን ሰሜን ሸዋ አካባቢ ፕሮፌሰር ሚያምር የሚባሉ ካናዳ የሚኖሩ በወቅቱ የነበሩ ታላቅ ኢትዮጵያዊ ምሁር ከእሳቸው ጋር ቁጭ ብለን ስርዓተ ትምህርት ስንቀርጽ ሰሜን ሸዋ ውስጥ በ16ኛው ክፍለ ዘመን ይሰጥ የነበረው ትምህርት ሂደት ውስጥ ባለሙያና አዋቂ የሚለውን ይለዩት ነበር። ትምህርት ባለሙያ ሊያደርገን ይችላል። አንድ ጋዜጠኛ ጎበዝ ባለሙያ ልትሆን ትችላለች፣ ችግር የለውም። ግን ትምህርት ደግሞ ከዛ ባለፈ አዋቂ ሊያረጋት ይችላል። አዋቂ ከሆነች ደግሞ ምንድን ነው አዲስ የጋዜጠኝነቶችን አሰራር ዘይቤዎች ማፍለቅ ትችላለች። ያሉትን የተለመዱ የጋዜጠኝነት አሰራሮች ፈትሻ አይታ ጉድለቱን አመዛዝና አዲስ ነገር መፍጠር ትችላለች ማለት ነው። ስለዚህ አሁን እንደዚህ አይነት አንኳር አንኳር የሆኑ የበሰሉ አገር በቀል የሆኑ ስለ ትምህርት አሰጣጥ ፍልስፍናዎች እንደሌሉ ተደርገው ስለሄድን ችግር ውስጥ ገብተናል። ስለዚህ አሁን መዋሃድ አለበት። በኢትዮጵያ ታሪክ ውስጥ ለዘመናት ግሪኮች፣ ፐርዣኖች ከተለያየ ቦታ በድሮ ዘመን በሚንቀሳቀሱበት ጊዜ እውቀትን ፍለጋ ወደ ኢትዮጵያ ይመጡ ነበር። እውቀት ደግሞ ኢትዮጵያ ውስጥ ይከማች የነበረው ከተለያዩ የዓለም ክፍሎች የሚመጣ ነበር። ከህንድ ይመጣ ነበር፣ ከቻይና ይመጣ ነበር። እሱን ሁሉ የነበሩን ምሁራን ሰብስበው ያስቀምጡ ነበር። ለዚህም ነው ብዙ ተጓዦች ወደዚህ እየመጡ ትምህርትን የሚቀዱ የነበረው። ስለዚህ አሁን በዘመናችን ከተለያዩ ቦታዎች best practices የሚባለው ወይም ደግሞ የዓለም አቀፍ ተሞክሮዎችን ወደዚህ ማምጣቱ ችግር የለውም። ስናደርገውም የቆየነው ጉዳይ ነው። ስህተቱ ምንድነው? የእኛን እዛ እንትን ውስጥ አላካተትነው እና እኛ ደግሞ አይደለም ለኢትዮጵያ አይደለም ለአፍሪካ በዓለም አቀፍ ደረጃ ላሉት ችግሮች መፍትሄ የመፍጠር አቅምም ኃላፊነትም አለብን የሚል እምነት አለን። ሁለቱን አንድ ላይ ማዋሃድ ወሳኝ ነው።
ልክ ነው። እንግዲህ ለዛም ይመስለኛል እኛን የማይመስሉ ልጆች እየተፈጠሩ ነው የሚሉት አያቶች።
አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ይሄን ካነሳን ወደ ለባዊ እንምጣ። እናንተ እንግዲህ ለባዊ አካዳሚ በብዙ ባለሙያዎች ጥምረት እንግዲህ እዚህ ጋር ደርሷል። እንተዋወቀውና ከዛ ደግሞ አላማችሁ አለ ስትነሱ አሁን ቀደም ሲል ያነሳናቸውን ትምህርት ጠቀሜታው፣ አስፈላጊነቱ፣ ሀገራዊ ደግሞ አለመሆኑ ምን ያህል ኢትዮጵያዊ ነገርን ትተን መሄዳችን ሊጎዳ እንደሚችል ከግምት ውስጥ ያስገባችሁም ይመስለኛል። ስለሱም እናንሳ፣ እንተዋወቀውና ከአላማውና ከግቡ ጋር እንነጋገር።
ከመስራቾቹ ጀምሬ ስላለው ታሪክ አጠር አድርጌ ልናገር። የትምህርት ቤታችን መስራች አቶ ሀዲስ ታደሰ ይባላል። አቶ ሀዲስ ታደሰ የቢል እና መሊንዳ ጌትስ ፋውንዴሽን የአፍሪካ ተጠሪ ሆኖ የሚሰራ ሰው ነው። እኔ ሲያትል ከተማ ዋሽንግተን State በሚባል ቦታ አሜሪካን ሀገር University of Cascadia ፕሮፌሰር ሆኜ በምንቀሳቀስበት ጊዜ ነው የተዋወቅኩት። የሆነ አጋጣሚ ላይ ይነግረኛል ቁጭት እንዳለው። ተከታታይ ሀቲት ወይም lecture series የሚባል ፕሮግራም ነበረኝ። እዛ ላይ ዩኒቨርሲቲ ውስጥ ጋብዤው ነው እና ቁጭቱ ምንድን ነው? ሀዲስ ምን ይላል? እኔ ጎበዝ ተማሪ ተብዬ አላቅም። በቃ ጎበዝ አይደለሁም፣ ግን እድሎች ተመቻችተውልኝ ጥሩ ጥራት ያለው ነገር ስላገኘው ውስጥ ያለውን ማውጣት ችያለሁ። ኢትዮጵያ በጣም ብዙ በርካቶች ጎበዞች ልጆች አሉ። ግን የተመቻቸ ነገር፣ ጥራት ያለው ትምህርት፣ ምክንያታዊ የሆነ ትምህርት ስርዓት ውስጥ ስላልሆኑ ወይ እሱን እድል ብዙዎች ስለማያገኙ ውስጥ ያለውን ማውጣት አይችሉም እና ይህን ነገር መቀየር እፈልጋለሁ የሚል የቁጭት መንፈሱን ያካፍለኛል። ከዛ ቦርድ አቋቁመን ከሱ ጋር መስራት እንጀምራለን። ከዛ ያልኩትን ያው ጥናት አካሄድን ለአመታት። ከዛ በ2013 በፈረንጆች ወደ ኢትዮጵያ መጥተን 25 ተማሪዎችን ከ10 ትምህርት ቤቶች አምስት መምህራንን ቀጥረን መንቀሳቀስ ጀመርን። በየአመቱ 25 ተማሪዎች እየጨመርን ከ9 እስከ 10 ነው፣ እስከ 12 ነው፣ ይቅርታ፣ እስከ 12 ነው። 50 ተማሪዎችን አስመርቀናል። በአሁኑ ሰዓት 117 ተማሪዎች ከኛ ጋር አሉ። አሁን በዚህ ሂደት ውስጥ የበጎ አድራጎት ትምህርት ቤት ስለሆነ በነጻ በ scholarship ነበር የምናስተምረው። አሁንም ያሉት 117 ተማሪዎች በ scholarship ነው የሚማሩት። በሙሉ scholarship የነጻ ትምህርት እድል ተሰጥቷቸው ማለት ነው። እና መስፈርት አለው። ተፈትነው ይገባሉ፣ የተወሰኑ ይመረጣሉ። ከዛ preparatory program የምንለው አለ፣ የዝግጅት ፕሮግራም፣ ከዛ ደግሞ የክረምት ፕሮግራም አለ። እሱን ሁሉ አልፈው እየተመረጡ የሚገቡበት አሰራር አለን። ሆኖም የዛሬ አንድ አመት ተኩል አካባቢ ብዙ ወላጆች ከግል ትምህርት ቤቶች እየመጡ የሁለት ልጅ ወጪ እንሸፍንላቸዋለን፣ ልጄን አስገባልኝ አይነት ነገሮች እየመጡ በዙ በብዛት። እና የተረዳነው ምንድን ነው፣ ለካ ጥራት ያለው ትምህርት ያጣው ይሄ በኢኮኖሚ ከዝቅተኛ ማህበረሰብ ይመጣል የምንለውን ማህበረሰብ ብቻ ሳይሆን አቅም ያላቸውም ሰዎች፣ ኢኮኖሚ አቅም ያላቸውም ሰዎች ይህን ነገር እያጡ እንደሆነ በምንረዳበት ጊዜ ይህን ነገር ለማስፋት፣ ውጤቱንም ስናይ በጣም አጥጋቢ ውጤት ስለሚገኝ በስርዓታችን ማለት ነው ስላየን ለማስፋት የሚለውን ሀሳብ ከግምት ወስደን በአሁኑ ሰዓት ከፍለው የሚማሩ ልጆችም እንዲመጡ ከመስከረም ጀምሮ እያመቻቸን ነው። አሁን ምዝገባ ላይ ነን ያለ ነው። ቅድመ ዝግጅት አድርገን እዛ ሂደት ውስጥ እየገባን ነው በአሁኑ ሰዓት።
እንግዲህ ምን ያህል ጊዜ ሆናችሁ?
የጀመርነው የዛሬ 6 ዓመት ነው። አሁን ስድስተኛ ዓመታችንን እየዘጋን ነው።
አስመርቃችኋቸው ከእናንተ የወጡ ልጆች አሉ። ከዛ በኋላ እንዴት ነው ብቃታቸው፣ አቅማቸውን እንዴት ለካችሁ?
ጥሩ ጥያቄ ነው። አሁን ሁለት ቡድን አለ። ቡድን በሚለው ትክክለኛ አማርኛ ከሆነ ወደ ውጭ ወጥተው መማር የሚፈልጉ ልጆች አሉ። አገር ውስጥ ቆይተው አገር ውስጥ መማር የሚፈልጉ ልጆች አሉ። ሁለቱንም እድል እኒ የሚሉ ልጆች አሉ። እኛ በአገሩ ፈተና በ10ኛ ክፍል፣ 12ኛ ክፍል ያሉትን ብሔራዊ ፈተናዎችም እናዘጋጃለን። ወደ ውጭ ሄደው መማር ለሚፈልጉ ደግሞ ለሱም ቅድመ ዝግጅት guidance counseling የምንለው አለ። ከዘጠነኛ ክፍል ጀምሮ የሚጀምር ነው። በዛ ውስጥ እናዘጋጃለን። ተመርቀው ወደ ትልልቅ ዩኒቨርሲቲዎች ውስጥ የገቡ ብዙ ልጆች አሉ። ዓለም ዙሪያ ተመርቀው ኢትዮጵያ ውስጥ ብዙ ዩኒቨርሲቲ ውስጥ የገቡ ልጆች አሉ። 100% ዩኒቨርሲቲ ይገባሉ። 100% የ10ኛና የ12ኛ ክፍል ፈተና ላይ አገር ውስጥ በጣም ከፍተኛ ውጤት ያመጣሉ። ከዛ በላይ ግን ዩኒቨርሲቲ ገቡ፣ አገር ውስጥም ሆኑ ውጭም ሆኑ መለኪያችን እሱ አይደለም። መለኪያችን ምንድን ነው? ጀርመን ሀገር ያለችው ሳምራዊት ጄኮብስ ዩኒቨርሲቲ ስትማር የሚያጋጥማት ችግር በጀርመን ባህል ውስጥ፣ በጀርመን ባለችው አካባቢ ውስጥ ከዛ ውስጥ የወጣ ችግሮች ነው የሚያጋጥሟት። ባህር ዳር ያለችው ክብርነሽ፣ ጎንደር ያለችው ክብርነሽ፣ ይቅርታ፣ ጎንደር ዩኒቨርሲቲ እዛ አካባቢ ባለው ችግር ውስጥ ነው መንቀሳቀስ ያለባት። ህንድ ሀገር ያለው አቤል አሾካ ዩኒቨርሲቲ እዛ ሀገር ባለው ነው። ዱክ ዩኒቨርሲቲ ያለው አበበ በዛ ውስጥ ነው። የተለያዩ ዩኒቨርሲቲ ውስጥ የሚማሩ ልጆች አገር ውስጥም ሆነ ውጭ የተለያየ አይነት በአካባቢው ውስጥ ከዛ የሚመነጩ ችግሮች ያጋጥማቸዋል። መለኪያችን ምንድን ነው? የትም ይሁኑ የትም የመፍትሄው አካል እየሆኑ ችግሮችን በአግባቡ እየፈቱ እንዲያውም ለራሳቸው ብቻ ሳይሆን ለአካባቢው ላለው ማህበረሰብ መፍትሄ የሚያቀርቡ ልጆች መሆናቸው ለእኛ በጣም አጥጋቢ ነው። አንዱ እሱ ነው። ሁለተኛው ተምረው ውጭ መሄዳቸው ውጭ የወጡትን በተመለከተ ጥሩ ነው፣ ችግር የለውም፣ ይሂዱና ይማሩ። ግን የእኛ መለኪያ እሱ አይደለም። የስኬታማነት መለኪያ እሱ አይደለም። እኛ የምንፈልገው ምንድን ነው? ትረካውን ለመቀየር ነው። ትረካው ምንድን ነው? ኢትዮጵያ ውስጥ እውቀት የለም፣ ኢትዮጵያ ውስጥ ከኢትዮጵያ እውቀት ሊመነጭ አይችልም፣ እውቀት ሲፈለግ ወደ ውጭ ነው የሚካሄደው የሚል ትረካ አለ። እኛ የምናስመርቃቸው ልጆች በእነሱ ልጆች ጊዜ ከፈረንሳይ፣ ከጀርመን፣ ከህንድ፣ ከአሜሪካ የነሱ ልጆች ጓደኞች ኢትዮጵያ scholarship አገኘን፣ ኢትዮጵያ እድል አገኘን ብለው ደስ ብሏቸው እየፈነጠዙ ወደ ኢትዮጵያ የሚመጡበትን ነገር ስናይ ያኔ ስራ ሰራን እንላለን።
እዚህ ጋር እንግዲህ ማንሳት ያለብን ነገር ያለ ይመስለኛል። እንደ አብዛኞቻችን አስተሳሰብ ትምህርት ሙሉ ሰው ሙሉ እንዲያደርገን ነው የምንጠብቀው። ብዙ ጊዜ የምናየው ክፍተት ደግሞ አንድ ሰው በተማረበት የሙያ ዘርፍ ብቻ እውቀት ኖሮት ሌሎች መሰረታዊ የሆኑ አስፈላጊ የሆኑ ግን የህይወትን የመምራት ችሎታዎች፣ ጥበቦች፣ እውቀት ሲጎድለን እናያለን። ትምህርት ምሉእ ሰው እንዲያደርገን እንዴት ነው መሰጠት ያለበት?
አንዱ የኢትዮጵያን ስርዓተ ትምህርት ባጠናንበት ጊዜ ያየነው አንዱ ደግሞ ሌላ ክፍተት፣ ጠንካራ ጎኖችም አሉት by the way፣ እሱንም መናገር ይቻላል። አንዱ ብቻ ክፍተት ያየነው ምንድን ነው? ትምህርት ሲባል ይሄ ሂሳብ፣ ጂኦግራፊ፣ ታሪክ፣ ቋንቋ ወዘተ እነሱ ላይ ብቻ ያተኮረ መሆኑ እንደ አንድ ክፍተት ነው ያየነው። ምክንያቱም አንድ ሰው ከሌላ ሰው ጋር ተግባብቶ መኖር መቻል፣ አንድን ሀሳብ አፍልቆ ያንን ሀሳብ ሸጦ ሰዎችን አሳምኖ በዛ ሀሳብ ዙሪያ በጎ ነገር መስራት መቻል። ዓለማችን ውስጥ ብዙ ከባባድ የተለያዩ ሰዎች አሉ። ከባባድም ሳይሆን የተለያዩ እሳቤዎች ያላቸው ልዩነቶች አሉ። ያን ሁሉ አዋህዶ አጣጥሞ በጋራ ለሁሉም የሚጠቅም ነገር መስራት መቻል፣ ችግሮችን በጋራ መፍታት መቻል፣ የተለያዩ አስተሳሰቦችን ወስዶ አዋህዶ አንድ ነገር የጋራ ነገር ማውጣት፣ በራስ መተማመን፣ ሰው ፊት ቆሞ ራስን መግለጽ መቻል፣ ሀሳቦችን መግለጽ መቻል፣ እነዚህ ሁሉ ነገሮች የትምህርት አካል ናቸው። ግን በእኛ ስርዓተ ትምህርት በተለምዶ እነዚህ ነገሮች የተካተቱበት ጊዜ ማግኘት አዳግቶን ነበር ትንሽ። ስለዚህ አሁን እኛ እዚህ ለባዊ አካዳሚ ውስጥ የመሪነት መድረክ የምንለው ፕሮግራም አለ። አካዴሚክሱ እንዳለ ሆኖ፣ እነዚህ መሰረታዊ ትምህርቶች እንዳለ ሆነው፣ ልክ በዛው መጠን ደግሞ ትኩረት የሚሰጠው የመሪነት መድረክ የምንለው አለ። በአስተሳሰብ የተለያየ ሰው አንድ ላይ መኖር፣ መስራት፣ መብላት፣ የጋራ ነገሮች አግኝቶ መንቀሳቀስ እንደሚችል ያገኙበታል።
ምሉእ የሚያደርጉ ብዙ ክህሎቶችን የሚያገኙባቸው የተለያዩ እድሎች፣ የተለያዩ የትምህርት የልምምድ ጊዜዎችና መድረኮች አሏችሁ። ግዕዝም ታስተምራላችሁ። ለምን አስፈለገ ግዕዝ?
ግዕዝ እናስተምራለን። ጥሩ ጥያቄ ነው። ለምን ግዕዝ ለሚለው ወደ 120 ዓመት የፈጀ አንድ ጥናት ነበር። ይሄ ደግሞ ላቲን ቋንቋ ላይ ነው እና ምንድን ነው longitudinal study ይሉታል በእንግሊዝኛ። ምንድን ነው፣ ላቲንን በደንብ ያጠኑ ሰዎችና ላቲንን ያላጠኑ ሰዎች አንድን ችግር የመፍታት አቅማቸው ይለያያል ወይ? አንድን መረጃ ወስደው ያንን ነገር በደንብ የማብራራት የመፈተሽ አቅማቸው ይለያያል ወይ ሳይለያይ የሚለውን ነው ያጠናው። እዛ ላይ ምንድነው የተገኘው? ላቲን በአግባቡ በደንብ የሚያጠኑ ሰዎች ያ አቅማቸው በጣም ከፍተኛ እንደሆነ ታየ። ለምን ተብሎ ሲጠየቅ ይሄ የማራባት ወይም conjugation ይሉታል በላቲን፣ አንድን ቃል ወስዶ ማራባት፣ ለምሳሌ ሄደ፣ አስኬደ፣ አካሄደ፣ ሂደት የሚሉት ማለት ነው። በጣም ጠንካራ ስለሆነ እዛ ላይ ምንድን ነው የአእምሮ ጡንቻን በደንብ የሚያፍታታ የሚያሰራ አይነት ልምምድ ነው የሚሆነው ያንን ቋንቋ በመማር ማለት ነው። ግዕዝ ከላቲኑ የበለጠ የማራባት አቅም አለው። ስለዚህ ይሄ cognitive capacity ወይም ደግሞ የማሰላሰል፣ የማስተዋል፣ የማሰብ ችሎታ ለመጨመር ቋንቋ ወሳኝ የሆነ ሚና እንደሚጫወት ስንረዳ ግዕዝ ከመደበኛው ትምህርት ጎን ሁሉም ተማሪዎች ይማራሉ። ሌላው ምንድነው፣ ቅድም ወዳልኩት ነው የሚወስደን፣ ትረካውን ለመቀየር እውቀት ሲባል ከውጭ የሚቀዳ ብቻ እንዳልሆነ አሁን ወደ 10 የሚገቡት ተማሪዎቻችን 12ኛ ክፍል ከመመረቃቸው በፊት መሀንዲስ መሆን የሚፈልገው በዛ ዘርፍ፣ ጠበቃ መሆን የሚፈልገው በዛ ዘርፍ፣ የተለያዩ ትምህርት ዘርፎች ውስጥ መግባት የሚፈልግ ሰው በዛ ዘርፍ የተጻፉ በግዕዝ የተጻፉ ጽሁፎችን ወደ አማርኛ የመተርጎም senior project ወይም የመመረቂያ ፕሮጀክት ሆኖ ይሰጣቸዋል። እሱን ይሰራሉ እና ምንድን ነው እውቀት ከኢትዮጵያም ሊመነጭ እንደሚችል፣ እውቀት ከኢትዮጵያም መንጭቶ ለአፍሪካም ለሌሎችም የዓለም ክፍሎች ማቅረብ እንደሚቻል የምናሳይበት በሁለተኛ ደረጃ የምንጠቀምበት መሳሪያ ነው ማለት ነው። ዋነኛው ሁለቱ ምክንያቶች እነዚህ ናቸው።
እነዚህ ናቸው። በጣም ደግሞ የሚደገፍም ሀሳብ ነው። ምክንያቱም እያየን ነው፣ ጀርመን ውስጥም ሌሎች ሀገራትም ግዕዝን እየተማሩት ነው በትክክል። እንግዲህ ያልተተረጎሙ ብዙ መጽሐፍት፣ ዓለም ያልደረሰባቸው እውቀቶች በግዕዝ የተጻፉ አሉ ተብሎ ይታሰባል። እንግዲህ ተማሪዎቻችን በመተርጎም እዚሁ ሀገራችን ውስጥ እንድንጠቀማቸው ያደርጉናል ብዬ አምናለሁ። የረጅም ጊዜ ግባችሁ ምንድን ነው?
የረጅም ጊዜ ግባችን ኢትዮጵያ ውስጥ ያሉ ተቋማት፣ ትምህርት ቤቶች፣ በሁለተኛ ደረጃ ብቻ ሳይሆን በከፍተኛ ደረጃም ያሉ ትምህርት ቤቶች በአፍሪካ ደረጃና በዓለም አቀፍ ደረጃ የሚፈለጉ ጥራታቸውን የጠበቁ ሆነው ተገኝተው እንዳልኩት እውቀት ሲፈለግ ወደዛ ሳይሆን እውቀት ሲፈለግ ወደዚህ የሚሆንበትን ነገር ትውልድ መፍጠር ነው። የሆነ የቻይና ሕዝቦች አባባል አለ፣ ጥላ ከፈለክ ዛፍ ትከል ይላል። ተካዩ ጥላውን ላይጠቀምበት ይችላል፣ ላይደርስበት ይችላል። ግን እኛ እድለኞች ነን፣ ትምህርት ውስጥ ምንሰራ ሰዎች እድለኞች ነን። ምክንያቱም ነገን ተነጎዲያን የምናይበት መነጽር አለን። እሱ ተማሪዎቹ ናቸው እና በእነሱ ውስጥ የምናየው ምንድን ነው? ያቺን ኢትዮጵያ፣ ያቺን አፍሪካ፣ ያቺን ዓለም እውን የምናደርግበት ጊዜ ይመጣል ብለን እናምናለን እና ትረካውን ለመቀየር ነው የረጅም ጊዜ አላማችን።
እሺ፣ በጣም ጥሩ። እንግዲህ መጨረሻ ላይ መነሳት ያለባቸው ሀሳቦች ካሉ እንደ ማጠቃለያ ይሆናል። የሚመሰገኑም ሰዎች ካሉ፣ ምክንያቱም ሀገራዊ የሆነ ትምህርት ላይ ትውልድ የመፍጠር የመቀየር አዲስ አስተሳሰብ አዲስ ትርክትም የማምጣት ጉዳይ ስለሆነ ብዙ ሰዎች ተሳትፈውበታልና ማንሳት ይቻላል።
ትክክል። ይሄ እንግዲህ ከመስራቹ ከአቶ ሀዲስ ጀምሮ ስማቸውን ከሁሉም በላይ የእኛ ናቸው ከእኛ ጋር ናቸው ብለን የምንጠራቸው እነ አቶ ኖህ ሰማራ ትልልቅ ሰዎች ናቸው፣ የምናከብራቸው ሰዎች ናቸው። እነ አቶ ካሳሁን ከበደ በጣም ሊመሰገኑ ይገባል። ምክንያቱም አይተው ይሄ ነገር ጥሩ ነው በጎ ነው ብለው ከሁሉም በላይ እንዳልኩት ስማቸውን ስለለገሱን በመጀመሪያ ደረጃ መመስገን ያለባቸው ተማሪዎቹ ናቸው። ምክንያቱም እኔ መምህር ነኝ ለማለት ተማሪ ያስፈልጋል። ያለ ተማሪ መምህር የለም። ነኝ ለማለት እንኳን ተማሪው ከሌለ የለውም። ስለዚህ ማንነቴን ምንነቴን እንደሆን ያደረጉኝ ተማሪዎች ናቸው። አንድ ሁለት ደግሞ ሲጀመር ያሰብነው እውነትም ኢትዮጵያውያን እድሉ ከተመቻቸላቸው ጥሩ ነገር መስራት ይችላሉ የሚለውን እምነት እውን አድርገው አሳይተውናል። ስለዚህ ተማሪዎቹ ሊመሰገኑ ይገባል። ሌላው መመስገን ያለባቸው መምህራን፣ እየደገፉን ያሉን ሰዎች በሙሉ መመስገን አለባቸው። በዚህ አጋጣሚ ሁሉንም የከበረ ምስጋና ማቅረብ እፈልጋለሁ። ፈጣሪ ሁላችሁንም ያክብራችሁ እላለሁ።
አዎ፣ መመሰጋገን መልመድ አለብንም ብለን ነበር ቀደም ሲል። ልክ ነው። ድጋፍ አሁን የእናንተን አካሄድ አይተው ድጋፍ፣ ምክር የሚፈልጉ ተቋማት ሊኖሩ ይችላሉ።
አሉ።
ዝግጁ ናችሁ ለማገዝ?
እሱን ስራ ጀምረናል። ላለፉት 2 ዓመታት የተለያዩ ትምህርት ቤቶች እየሄድን ስልጠናም እንሰጣለን፣ ምክሮችም እንሰጣለን። በዚህ ዓመት ደግሞ አጋር ድርጅቶች በጣም ከብዙ ትምህርት ቤቶች ጋር ስምምነት እየፈጠርን መስራት ሂደት ውስጥ ገብተናል። ስለዚህ እሱ እንዳለ ነው። ይሄ የምንለው ራዕይ በአንድ ትምህርት ቤት፣ በሁለት ትምህርት ቤት፣ በሶስት ትምህርት ቤት የሚሳካ አይደለም። ወላጆች ያስፈልጉናል፣ ሌሎች ድርጅቶች ያስፈልጋሉ፣ የመንግስት ተቋማት ያስፈልጋሉ፣ ባለሀብቶች ያስፈልጋሉ፣ ተማሪዎች ያስፈልጋሉ። በአጠቃላይ ማህበረሰብ የተለያየ አካል የማህበረሰቡ አካል አንድ ላይ በጋራ የሚያራምደው ነገር ነው። እኛ እንደ እንቅስቃሴ ነው የምናየው፣ እንደ ተልእኮ ነው የምናየው። ስለዚህ ከማንኛውም በጎ መልካም ሀሳብ ካለው ተቋምም ግለሰብም ጋር የመስራት ፍላጎትም ዝግጁነትም አለን።
መጠየቃቸው አይቀርም ብዬ ነው ብዙ ነገር ስላነሳን አመሰግናለሁ በጣም እንግዲህ ስለነበር። እንግዲህ የሀገራዊ የሆነ የመማር ማስተማር ሂደትን ስናዳብር ኢትዮጵያዊነት ያድጋል። ቁጭ ብለን መነጋገር የምንችልበት፣ ራሳችንን ደግሞ ውስጣችን ያለ ለራሳችን ብቻ የተሰጠንን ማንነት፣ አቅም፣ ችሎታ ደግሞ ማውጣት እንችላለን የሚል አካሄድን ነው እየተከተሉ ያሉት። እኛም የእሁድን በኢቢኤስ ዝግጅት ክፍልም እንግዲህ ይህን ሀሳብ ተስማምቶበት ወደዚህ አምጥቶታል። ተነጋገሩበት፣ ተወያዩበት። የተሳሳቱ የጠፉ ነገሮችን ቢሆኑ የሚታረሙት መልሰው በትምህርት ነውና መምህራኖቻችንም ይክበሩልን። እናመሰግናለን። እሁድን በኢቢኤስ ይቀጥላል።